ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዋንቲዩ ተመልካቾቻችን እንዴት ቆያችሁ? በሌላ ክፍል ተመልሰናል። የዛሬ ርዕሳችን ውሸት፣ ያም ከባድ ርዕስ ነው። ውሸትን ማዘውተር ወደሚለው ነው ዛሬ እንግዲህ የምንወያይበት። ብዙ ጊዜ እና ውሸታም ሳልወድም ውሸት ማለት እንዲህ ነው ምናምን እንላለን፣ ግን ለእኛ ውሸትን እንዴት እንገልጸዋለን? ብዙ ጊዜ እናወራዋለን። ምንድን ነው የምጠይው ባህሪ፣ የሰው ባህሪ ምናምን ሲባል ውሸታም ሳልወድም ምናምን አብዛኛው ሰው ይላል።
ሁሉም 100%።
ከ1999 ይላል። እና ውሸት የምር እንዴት ነው የምንገልጸው? አህሊ
Okay፣ እንደ ለእኔ እንደ ሌሎች addiction ኖች or እንደ ሌሎች በሽታዎች ውሸትም addiction ነው። አሁን ለምሳሌ እንደ narcissist ኦች፣ ራስ ወዳዶች፣ በቃ ከራሳቸው ውጭ ሌላ የማያዩ፣ የሆነ psychological disorder ላየው እችላለሁ።
ነው
ማለት to the extreme ሲወጣ በጣም ሁሉም በቃ መዋሸት በሌለበት situation በቃ ውሸት ከለመድን በቃ ሁሌ እንዋሻለን እና እንደዚህ addiction ነው የሚሆነው ብዬ ነው የማስበው።
ልትዋሺለት ትችያለሽ።
እና እንደ psychological disorder ደግሞ መታከም የሚችል ነገር ነው፣ መስተካከል የሚችል ነገር ነው።
Okay፣ እንደ therapy አይነት ነገር
እንደ እንትን ማለት ነው፣ እንደ therapy ነገር ይኖረውና መስተካከል መታከም ይችላል።
በስነ ስርዓት በሽታ ነው ማለት ነው።
እንደ አንዳንድ like አሜሪካ ውስጥ ሄደሽ እንደዚህ እንደዚህ ያለብኝ ምናምን ብለሽ lying addiction ይኖርብሻል ወይም family ሽ ነው ግን በብዛት እንደዚህ ነገር የሚያመጣብሽ።
አዎ።
እና እንደዚህ ዶክተር ጋር psychiatrist ጋር ሄደው family ያቸው ይወስዷቸውና እንደዚህ ነገሮች ይታከማሉ። ምክንያቱም እንደዚህ አይነት ነገር ካልታከመ ማለት ነው ሲጀመር ውሸት አንድ ውሸት ሌላን ውሸት እየወለደ ነው የሚሄደው። ይችኛውን ለመደበቅ ሌላ ትዋሻለች፣ ይሄኛውን ለመደበቅ በቃ እያለ ማቆሚያ የሌለው ውሸት ነው ውስጥ ነው የምትቀመጪው። እና ከነዚህ ነገር ለመውጣት መታከም እና therapy መውሰድ እንትን ይላል። በብዛት አንዳንድ ሰዎች እንዴት ነው የሚዋሹት? ከሆነ ችግር ለመውጣት maybe ይሆናል፣ or በቃ ከአስተማሪ የሆነ ነገር ከያዘሽ or ከ family late አምሽተሽ ነው፣ የት ሄደሽ ነው ስትባይ በቃ የሆነ ግን አንዳንድ ሰው ተራ በቃ መዋሸት በሌለበት situation የሚዋሽ ሰው እኔ ያጋጥሞኝ ያውቃል።
አደጋ ውስጥ ላለመግባት። አዎ።
እና ምንም መዋሸት የማያስፈልግ ነገር situation ላይ ተዋሺና ወጥመድ ውስጥ ትገቢያለሽ። እና ይሄ ከእስልምናችንም ውስጥ አይደለም።
Yes.
አኽላቃችን ከእንደዚህ አይነት ነገሮች እንትን ማለት እነዚህ ስብስብ መሆን የለባቸውም።
Yes.
አኽላቃችን ያማረ፣ generosity ያለን፣ ውሸትን የራቅን ሰዎች ማለት ረሱል ሰለላሁ ዐለይሂ ወሰለም የተላኩት እኛን ሊዩከሪሙ መካሪመል አኽላቅ ሲባል የሰው ልጅ እንትን የሆነ ባህሪያቸው እንትን የሆነ ሻሚል የሆነ ነው።
ሰለላሁ ዐለይሂ ወሰለም። አዎ፣ ስነ ምግብ በቃ አዎ
ሁሉም ነገር ከሁሉም ነገር ውስጥ ከጥሩ ጥሩ ነገሮች ውስጥ አሉበትና የእሳቸውን ባህሪ ውሸት የሌለበት፣ ውሸት የለባቸውም። እንደውም ድሮ ሙሐመድ አልአሚን ነበር የሚባሉት እና የእሳቸውን እንትን ሱና መከተል ደግሞ እስካለብን ድረስ ከነዚህ ነገር መራቅ ይኖርብናል።
የሚባል ነበር። እውነተኛው
እና ቁርአን ውስጥም ሐዲሶችም ውስጥ እነዚህ አይነት አሁን ለምሳሌ የቁርአን የሐዲስ ሲልሲላዎች ሲዘገቡ ምናምን like አንድም ቀን ተሳስቶ የዋሸ ሰው ካለ ይሄ ሰው ለምንም like ሐዲስ ውስጥ እንትን ሊባል የእሱ ንግግር እንትን ሊቆጠር አይችልም።
አዎ
እና በጣም የሆነ በጣም seriously ነው የሚወሰደው እስልምና ውስጥ ውሸት የሚባለው ነገር።
በጣም
እና እነዚህን ነገር ውሸትን like ከእንትኑ ማቆም ይኖርብናል። ከስሩ ከመጀመሪያው ማቆም ይኖርብናል ብዬ ነው የማስበው።
ከጥንስሱ። ስለዚህ ውሸት ለአንቺ እንደ በሽታም ነው የሚታከም ነው ማለት ነው።
እንደ addiction ነው።
አይ ምን ትያለሽ ውሸት?
ያው አህላም deeply ገልጸዋለች፣ ግን ያው እውነት ያልሆነውን ነገር እውነት ብሎ መናገር ነው እና to extreme stage addiction ይሆናል። ግን ደግሞ እውነት ያልሆነውን ነገር እውነት ነው ብሎ exist የማያደርገውን exist ያደርጋል ብሎ መናገር ማለት ነው።
አዎ ምንም ተመሳሳይ ነው የሚሆነው፣ ግን ያልሆነውን ነገር ሆነን ለመሆን፣ ያልበላነውን ነገር በላን ለማለት፣ ያልጠጣነውን፣ ያልወረስነውን ብቻ ያልሆነውን በቃ ለእኛ ያልሆነውን ነገር ሆነ ብለን የሆነ delusion ነው illusion የሆነ ዓለም መፍጠር ነው ውሸት ብዬ የማስበው። ያው ውሸት almost ባህሪ ነው አይደለ? It's part of አንድ የባህሪ ነው። ግን የወንጀል ለወንጀል እሱም ወንጀል ሆኖ ግን ለሌሎች ወንጀሎች ደግሞ ቁልፍ ነው ብዬ ነው የማስበው። ብዙ ነገሮች ከውሸት ይጀምራሉ። ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ይሄን ሪሳላ ይዘው ሲመጡ ራሱ መሐመዱል አሚን የተባሉት ነብያችን ራሱ እሳቸውን ውሸታም ናቸው ለማለት ብዙ ይቀጥፉ ነበር አይደል? ቁርአን ድግምት ነው፣ ቁርአን ውሸት ነው ይሉ ነበር ራሱ።
ለምን ሰዎች የምር ለውሸት ያላቸው አመለካከት እውነትን እንጂ ውሸትን የሚቀበል community የለም ሁሌም። እና ውሸት almost በቃ ቁልፍ ነው ለብዙ ወንጀሎች፣ ለሀሜት ሊሆን ለብዙ ብዙ ነገር ውሸት ቁልፍ ነው ብዬ ነው የማስበው። እና በቃ የእውነት ተቃራኒ ነው ባጭሩ። እውነት አለ፣ ውሸት አለ። እና የእውነት ተቃራኒ ቅድም እንዳልሽው አንቺ በሽታ ነው ብዬ ነው የማስበው። እና የምር ግን ውሸት ያው ይዋሻል። ከህፃናት ጀምሮ፣ ልጅነት ጀምሮ ውሸት practice የሚደረገው ከታች ጀምሮ ነው። ሁላችንም አይተነዋል። እና ውሸትን ማዘውተር ልምድ አድርገነዋል almost ከልጅነት ጀምሮ እስካሁን እስከ እድገታችን። ለምንድን ነው ማዘውተርን cause ኡ ምንድን ነው ብላችሁ ታስባላችሁ?
ያው የመጀመሪያ cause ነው ብዬ የማምነው environment ሽ ነው። የኖርሽበት environment ሽ፣ ጓደኛሽ፣ family በጣም መሰረት ያለው ነገር ነው ለልጅ ማለት ነው። ማለት አንድ ልጅሽ የአንቺ መስታወት ነው ይባላል እና እኔም በጣም የምቀደድ ከሆነ ልጄም ውሸታም መሆኗ የማይቀር ነገር ነው።
ይገደዳል። እውነትሽን ነው።
ኧረ ልጄን አትስደቢ። እና እኔም ውሸታም ከሆንኩኝ ልጄ በጣም ትልቅ percent ነው ውሸታም የመሆን እድሉ። እና እኛን እያየ የሚያድግ ልጅ በጣም factor አለው family፣ ጓደኛም እንደዛው። ስትቀማመጪ ከጓደኛሽ ጋር ምናምን በጣም ብዙ ባህሪ ነው የምትወራረሺው እና ይሄም አንድ ባህሪ ስለሆነ ትወራረሻለሽ። ሌላው ብዬ የማስበው የሆነ disappointment እንዳይፈጠር ብለን እንዋሻለን። ለምሳሌ አሁን ብዙ ጊዜ ተማሪዎች ከግቢ ሲጫሩ እዛው ነው የሚቀሩት። ምክንያቱም ለቤተሰቦቻቸው
እና ከሚናገሩ
disappointment ያንን ነገር ከመጥላት የተነሳ ነው። ወይ ደግሞ አንድን ሰው ላለማስቀየም ብለሽ በቃ ብዙ ነገር እንትን ላለማለት ብለሽ ትዋሻለሽ። ለዛም ነው አንዴም እየዋሸን ያለነው። አሁን ደግሞ በብዛት እየታየ ያለው በቃ ሲደብረን ይሆናል ለ fun ብለን እንዋሽና ከዛ የዛን ሰው reaction ለማየት ምን ለማለት በቃ እንዋሻለን።
April the fool አይነት ነገር።
April the fool፣ ኧረ አፕሪል ቀርቷል ከ January እስከ December አድርጓታል።
ከስም ውጪ ሙሉ ወር አመቱ
እና በጣም በቃ fun ነው መሰለኝ። በጣም ሁሉም ሰው በቃ እንደ fun ነው ማለት አንድ የሆነ ውሸት ይነሳና በዛ ራሱ ትማከሪያለሽ አለ ታወሪያለሽ ምናምን ነገር እና
ፕላን ታደርጊያለሽ። Prank ምናምን ራሱ እኮ አንድ part አይደል?
ኧረ አላህዬ በጣም እኔ የሚገርመኝ ነገር በጣም ይገርማል። ሌላው ደግሞ ሰው impress ለማድረግ በቃ ራስሽን perfect ለማድረግ ትዋሻለሽ። እና ብዙ ጊዜ ያው relationship ላይ ተወሻሽቶ ነው
አዎ።
የሚጀመረው። እና እንደው መጀመሪያ type ሽን ነው ብዙ ሰው የሚጠይቅሽ። Type ሽን ከነገርሽው በኋላ exactly type ሽን ሆኖ ነው የሚመጣው።
አዎ።
አሁን ዲነኛ እወዳለሁ ካልሽ በቃ ዲነኛ ሰው ሆኖ ይቀርብሻል። እኔ እኮ ዱዓ ስሰግድ ምናምን ዱዓሽ ላይ ምናምን እንዳትረሺ
ፈጀር ሰግደሽ።
ስሚ ቀስቃሽ
ሱቢ ላይ እንደዋወል ምናምን ትባባያለሽ እና የሌለ ትቀደጃለሽ። ያ impress ለማድረግ ነው አንድ ሰው እና ይሄም አንዱ cause ነው። ሌላው አንድን ነገር avoid ለማድረግ ነው። በቃ የምንጠላውን ነገር ካጋጠመን avoid ለማድረግ ያ ልጅ ካስጠላኝ አይ እኔ ባል አለኝ ብለሽ ትዋሻለሽ። እና ብዙ ነገራቶች አሉን። እኔ ጋር አሁን እነዚህ ናቸው ያሉት።
ሀያት በጣም በጣም
ሀያት አስቃለች። እሺ
እኔ ጋርም ያሉት ነገር ያው አንድ አንድ አይነት ነገር ናቸው። ግን ይሄ ቅድም ያልኩት ሰዎች ምንም መዋሸት በሌለባቸው ሲቹዌሽኖች ይዋሻሉ የሚለው ቅድም ሀያት ጋር ያለችው ጋር የሆነ ሴትን impress ማድረግ ማለት ቀስ ብለሽ የሆነ true color ሽ ይወጣል አይደለ? የዛኔ ምን ልትሆኚ ነው? Like እኔ አይደለሁም ያ ሰው ማለት ምንም ጥቅም የሌለው ነገር ነው ማለት ያችን ሴት አገኘ ከዛስ በኋላ የሆነ ሰዓት ላይ የራሱን እንትን ሊይዝ ይችላል እና ምንም pointless የሆነ ነገር ነው እሱ ነገር። ሌሎች ሌሎችም ነገሮች አሉ። ልምድ የሆነበት ሰው እንደ habit የሆነበት ሰው ሳይዋሽ መኖር ላይ ይከብደዋል። በቃ ምንም አሁን ለምሳሌ family ሽ open ሆኖ ያንቺ የምትይውን ነገር የሚቀበል የምትፈልጊውን ነገር እንትን የሚልልሽ ሆኖ የት ምን እያደረግሽ ነበር ሲልሽ እንደዚህ ሆኖ እንደዚህ ሆኖ ምንም መዋሸት በሌለብሽ situation ስትዋሺ ሌላ እንትን ውስጥ ነው የምትገቢው። ሌላ ይሆናል እንድትጠረጠሪ ትሆኛለሽ። ግን ቅርብሽ ሆኖ የጠየቀሽን ሰው like openly መናገር ይኖርብሻል። እና አንዳንዴ ሳያስፈልገን በቃ ልምድ ሆኖ ዝም ብለን እንቀደዳለን አለች ሀያት እና እንደዛ ሊሆን ይችላል።
አዎ።
ሁለተኛ ደግሞ ሰዎችን like useful የሆነ የሆነ الكذب البيضاء ነው የሚባለው አረቦች ጋር እና የሆነ ሰዎችን protect ሊሆን ይችላል ወይ ሰዎችን ለማስታረቅ ይሆናል ምናምን ነገር እነሱ ነገሮች ትንሽ maybe ይከብዳል። ያው ግን ያው ጥሩ ስራ ይሰራል በሚባል
ችግር የለም።
የሚቻሉ እንትኖች አሉ።
ነገር እሱን ይዘን እንደዛ maybe ሊሆን ይችላል። እና የእንትን የውሸት ትንሽና ትልቅ የለውም። ውሸት ውሸት ነው። እንትን ብሎ መጨመሩ አይቀርም። አንዴ መዋሸት የጀመረ ሰው ማለት ልምድ ከሆነበት እስከ መጨረሻው ሲዋሽ ነው የሚኖረው፣ ማቆሚያ አይኖረውም። እና ማለት ራሱን አውቆ acknowledge አድርጎ በቃ እኔ እንትን በቃ መዋሸት እያበዛሁ ነው ምናምን ብሎ እስካልቆመ ድረስ። እና እነዚህ ናቸው እኔ ጋር ያሉት point ኦች።
እንትን እያልሽ ሀዩ ቅድም ቀደዳ ያልሻት part እስካሁን ውስጤ ነው እና ምንም ሀሳቤ ራሱ ተበታተነብኝ። የምር እንዳልቀደድባቸው አሁን። ስለ ውሸት ሲወራ ቅድም ብለሽው ነበር፣ ከልጅነት ነው የሚጀምረው። የቤተሰብ አስተዳደግ ነው cause። ምክንያቱም እናት ሲዋሽ ያየ ልጅ፣ አባት ሲዋሽ ያየ ልጅ፣ ዛሬ አሁን ቀኑ እሁድ ነው፣ ብዙ ጊዜ እድር አለ። ከዛ እድር ምናምን ላለመሄድ ከፈለገ አባት ልጁን ይልክና የለም በለው ይለዋል አይደለ?
የለም።
በቀላሉ ይሄድና አባቴ የለም ይላል። ስለዚህ ምንድን ነው የሚያየው? It's normal ለሱ። ያ ሰው እኮ ስላልፈለገ ሊሆን ይችላል፣ ግን ያንን ነገር message አስተላለፈለት። እናትየዋም እንደዚህ በቃ የሆኑ የሆኑ ውሸቶች አዎ ይዋሻሉ ቤተሰብ እና ከዛ ያንን ያየ ልጅ ውሸትን normal አድርጎ ያድጋል ማለት ነው።
የለችም በሉ።
ስለዚህ ወደ ጥፋት ለምሳሌ ልጅ ሳያጠፋ አያድግም። ቅድም ብላችሁታል። የሆነ ነገር ለምሳሌ አምሽቶ ሊገባ ይችላል። የሆነ ነገር ሰብሮ ሊሆን ይችላል። የቤት ውስጥ ሲኒ የምትወደውን የእናቱን ሲኒ ምናምን ሰብሮ ማን የሰበረው ነው ሲል እኔ አይደለሁም ምናምን ትዋሻለች። ለምን እመታለሁ ብሎ ስለሚያስብ እሱን ከተናገረ ይቀጣል። ምክንያቱም ሰበርክ ተብሎ ሊቀጠቀጥ ነው። ይሄን ስንት ብር የገዛሁት ምናምን። እውነቱን ካልተናገረ ደግሞ ማንም አያውቅበትም። ገባሽ? ማንም አያውቅም ብሎ ስለሚያስብ ያንን ነገር ሲሰብር ማንም ሰው ከሌለ ማንም አያውቅም ብሎ ያስባል ማለት ነው። እና ከልጅነት ነው ይሄ ነገር grow የሚያደርገው፣ ያድጋል። አንቺ እንዳልሽው ነው። በቃ ሲልሲላዊ የተቀጣጠለ ነገር ነው ይሄ የውሸት ነገር እና በኋላ ላይ በሽታ ሆኖ ነው የሚቀመጠው። በቃ በሽታ ልክ እንደ በሽታ መተው ራሱ ማትችይበት stage ላይ ትደርሻለሽ።
Addicted ከሆንሽ።
በጣም የውሸትን ነገር እና ትልቁ የቤተሰብ role አስተዳደግ ላይ ልጆቻችንን ችግር የለውም ብለን እንትን ማለት በቃ ልጄ ምንድነው ያጠፋው ምናምን ብለሽ ቅጣቱን ሳይሆን እንዲፈራ ማድረግ ያለብሽ ውሸት መዋሸት መጥፎ እንደሆነ ከልጅነት ብናስተምር ልጆቻችንን ይሄ አደጋ ይከፋል ብዬ አላስብም። Addiction ይሆናል በኋላ ላይ የተለያዩ የተለያዩ ነገሮች። እና ሌላው ደግሞ ስለ ውሸት ሲወራ የሚወደዱ ውሸቶች ሶስት ውሸቶች አሉ በእስልምና። አንደኛ ሁለት ሰዎችን ለማስታረቅ ሲባል ውሸት ይዋሻል። ለምሳሌ ጓደኛሞች ተጣልተዋል። አንቺ ከምታጋጊ ውሸት ዋሽተሽ እሷ እኮ ስለ አንቺ ጥሩ ትላለች፣ እሷ እኮ ስለ አንቺ ምናምን ብለሽ ያን ነገር መልካም ነገር ለመፍጠር ውሸት ይዋሻል። ሁለተኛ ደግሞ ጦር ሜዳ ላይ ነው። ጦር ሜዳ ላይ ጠላት ሲመጣ ጠላት መጥቶ direction ሲጠይቅ ምን ሲል ለምሳሌ ያሉበት በዚህኛው ተራራ ከሆነ በዛኛው ነው ብለሽ እንትን ትያለሽ። ይሄ የሚፈቀድ ውሸት ነው። ሶስተኛም ደግሞ ባልና ሚስቶች መካከል የሚደረግ ነው። Compliment መደራረግ ለምሳሌ የማይጣፍጥ ምግብ ሰራሽ እንበል እና አልጣፍጠውም፣ ግን ያንን relationship መቀጠል አለበት። ስለዚህ ይጣፍጣል እያለ ይበላል ማለት ነው። ምክንያቱም የእውነቱን ቢናገር እዛ ጋር ክፍተት ይፈጥራል። ስለዋሸ ግን እዚህ ጋር አይቀጣበትም። እና ሌላው ደግሞ በዛውም በኩል ውሸት በጣም የሚጠሉ ደግሞ ውሸቶች አሉ። በጣም ከባድ ውሸቶች የሚባሉ አንደኛው በአላህ በረሱል ሰለላሁ ዐለይሂ ወሰለም ስም የሚዋሹ ውሸቶች። ለምሳሌ የአላህን ቃል አጣሞ መዋሸት፣ አላህ እንደዚህ ይላል ያላለው ማለት ነው። ቅድም ብለሽዋል ራሱ ሐዲስ ሲነገር ሀታ ሪዋያውን ታወሪያለሽ፣ ሐሰን ነው፣ ሰሂህ ነው፣ ደኢፍ ነው የሚለው ራሱ ይጠቀሳል ሐዲስ ላይ። ምክንያቱም ግዴታ ነው፣ እውነተኛነቱ መረጋገጥ አለበት ብለዋል ረሱል ሰለላሁ ዐለይሂ ወሰለም ራሱ የኔን ንግግር ውሸት እንትን ያለ የጀሃነም እሳት ይነካዋል ብለዋል። እና የቀየረ ማለት ነው። ሳታዛንፊ ነው መናገር ያለብሽ። እና በጣም አንዳንዴ በጣም መጠንቀቅ አለብን እዚህ ነገር ላይ ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ ምናምን ብለሽ የሆነ ሳታጣሪ ራሱ ይሄ የምር ትክክለኛ ሐዲስ ነው እውነተኛ ነው የሚለውን ነገር እንትን ሳትይ ስለሰማሽ ብቻ ከሩቁ የምትዋሻቸው ውሸቶች አሉ። እሱ ብቻ ሳይሆን የምርም ይዋሻልም እንጂ Islamic ያልሆኑ ሙስሊም ያልሆኑ ሰዎች አንዳንድ ውሸቶችን ይቀጥፋሉ አይደለ? እስልምና ላይ እንደዚህ አይነት ውሸቶች አሉ። ሌላው ደግሞ ቃል ኪዳን ላይ ነው የሚጠላው ትልቅ ውሸት። ቃል ኪዳን እንትን ስንል የምርም ምለን ነው ሄደን እኛ እንደዚህ የምር ምለሽ ወላሂ ብለሽ ተላሂ ቢላሂ ብለሽ የማልሽው ነገር ውሸት ከሆነ በጣም ትልቅ ከባድ ነገር ነው። ቁርአን ይዘሽ ምናምን አለ አይደለ? ፍርድ ቤት ምናምን እንኳን ሄጄ አላውቅም፣ የእናንተን አላውቅም። ፍርድ ቤት ሄደሽ የምርም ያ ሰውዬ ሰርቋል የሆነ ነገር ብሏል ብለሽ የምትመሰክሪው ምስክር ሳታይ አለ አይደለ? በጣም እኮ የሚያስፈራው አንዳንዴ ስትሰሚ ያላዩትን መጥተው ብር ስለተሰጣቸው ብቻ ከባድ ውሸት ይዋሻሉ ሰዎች። እና ይሄም ቅድም እንዳልነው ይስተሳሰራል። ከልጅነት ጀምሮ ያ ሰውዬ ውሸታም ባይሆን ኖሮ በአንድ የሚመጣ ነገር አይደለም። ድንገት ሰው ውሸታም አይሆንም። ከልጅነቱ በቃ ቅድም እንዳልኩሽ እናትና አባቱ እንደዚህ የለም እያስባሉ ስለሆነ ነው እንጂ። ሌላ ደግሞ የቢዝነስ ነው በጣም ከባድ ውሸት። የቻይናን እቃ የቱርክ እቃ እያልሽ፣ የቱርክን እቃ የቱርክን እቃ እንኳን አይሉም፣ የሆነን fake second hand ን first hand ነው እያልን የምንሸጠው ደግሞ አሻሻጥ የቢዝነስ የምንለዋወጠውን የንግድ ውሸት በጣም ከባድ፣ ሶስቱ ከባድ ውሸቶች ናቸው። በእስልምና ደግሞ የከባድ የውሸት ትንሽ ትልቅ የለውም፣ ግን እነዚህ ደግሞ በጣም የተጠቀሰ ነው በሐዲስ። እና በተለይ የቢዝነሱ ያስፈራኛል። ያው cause ኡን ብዬ የማስበው ያው ከልጅነት ስለሆነ ነው ወደዚህ የገባሁት። የምር በቃ ለእኛ የምናየው ስግብግብነት ነው፣ በቃ ብሩን ማግኘት ነው እንጂ ይሄ ነገር እያወቅነው እኮ ነው። አንድ እህት ምናለች መሰለሽ፣ የሆነ company ገባለች እና የሚሸጠው እንትን ነው፣ ሊፍት ምናምን ነው የሚሸጠው፣ ሊፍት በር ምናምን ነው የሚሸጠው እዛ። እና ብዙ ሰዎች ይመጣሉ። ሙስሊሞች ደግሞ ያው ታውቂያለሽ የሙስሊም reputation አለው፣ የሆነ ታማኝ ነው ምናምን ተብሎ ነው። እና ድሮ እንደውም አሁን አሁን እንደውም ቀንሷል እንጂ ጎረቤት ራሱ ሲሄድ ሙስሊም ጎረቤት ካለው አምኖ ነው የሚሄደው፣ በቃ ቤቱ ምናምን ነገር አደራ ምናምን ብሎ ነው የሚሄደው። እና ያንን reputation እያጣ ነው ወላሂ። በዛ ላይ ይሄን ወላሂ እየተጠቀምን ወላሂ ይሄ እኮ እንደዚህ ነው እንላለን፣ ይሄ እኮ የቻይና እቃ ነው ማነው የቱርክ እቃ ነው ምናምን እያልን በወላሂ ስም እንዋሻለን በጣም ማለት ነው። እና ምን አለችኝ፣ ብዙ ሰዎች ያው ሙስሊም ስለሆነች እሷን አምነው መጥተው በትልቅ በብዙ ሚሊዮን ብር ነው የሚገዙት። እንግዲህ አስቢ ሊፍት ምናምን የሚገዛው፣ እያወቅኩኝ product ኡ አሪፍ እንዳልሆነ እያወቅኩኝ ሸጥኩ አለች። እያወቀች ማለት ነው። ወዲያው ነው የነገርኳት። በቃ ምንም ይሄ ከምታገኙ ትርፍ እዚህ ላይ የምታገኛቸው ትርፉ በጣም አሪፍ ነው፣ ብር ታገኝበታለሽ በደንብ በመሸጥሽ ብቻ ማለት ነው፣ ኮሚሽን አለሽ ነው። ወላሂ ይቅርብሽ ነው ያልኩት። በቃ ውስጧ እንትን ብሎ ተጨንቃ ማለት ነው የነገረችኝ። በቃ በጣም ውስጤ ተረበሸ እንደዚህ እያደረኩኝ።
እነሱ ሳትነግራቸው ነው የምትሸጠው። Okay።
እኔ አውቀዋለሁ፣ እሷ ታውቀዋለች። እነሱ ግን እሷን ስለሚያዩት ታሳምኛለሽ አይደል? የሆነ ነገር ለመሸጥ እኮ ዝም ብለው አይደለም፣ እንዲህ ነው እንዲህ ነው ምናምን ምናምን ታያለሽ። እና ያ ነገር በጣም በጣም እየጎዳን ነው። ይሄ በታክሲ ውስጥ ሆነሽ ምንድን ነው ቱሉ ቦሎ ሆነሽ ቦሌ ነኝ ማለት እሱ normal
ውሸት አይደለም፣
ሁላችንም ጋር ነው።
ሆኗል። ቱሉ ቦሎ እኮ ነው ያለሽው፣ ከዛ ቦሌ ነው ያለሁት ያለሽ እነሱን normal ሆኗል።
ውሸት አይደለም፣
ያውም የታክሲ በህብረተሰብ ድሮ እንደውም ምናምን ይል ነበር፣ አሁን normal ነው ብትይም ዝም ነው የሚለው ሰው።
ግን ያሸማቅቃል ዞሮ ዞሮ።
ኧረ ያ መሸማቀቁ ራሱ ካለ ትልቅ ነገር ነው ወላሂ። እና እነዚህ ነው እኔ ያሰብኩት። እና ብዙ cause ኦች ቢኖሩትም የምርም እንዲህ የሚወደዱ ውሸቶች እንዳሉ ሁሉ እንደዚህ ደግሞ ከባድ ውሸቶች ደግሞ በደንብ መጠንቀቅ ያለብን ይመስለኛል። እና cause ኦቹ እነዚህ ከሆኑ ግን እንዴት ነው እውነተኛ የምንሆነው? ወደ ዋናው መፍትሄ ሀሳቦች ምንድን ነው ብላችሁ ታስባላችሁ?
መፍትሄዎቻችን
ያው የመጀመሪያ የመፍትሄ ሀሳብ ብዬ ያሰብኩት የመጀመሪያ practice ነው ብዬ ነው የማምነው። በቃ እንዲህ addiction በጣም addicted ከሆንን መዋሸት ላይ ምናምን ቀስ በቀስ እንትን ማለት ራሳችንን መያዝ፣ ስንዋሽ በቃ እጅ መመለስ አለ፣ ልዋሽ ነበር ምናምን እያልሽ መመለስ ቀስ በቀስ የሚተው ነገር ስለሆነ በአንዴ ማቆም የምትችይው ነገር አይደለም እና practice ማድረግ። ሌላው ይሄን practice ካደረግን በኋላ ወላሂ የሌለ freedom ነው። እውነትን መናገር ማለት ትልቅ freedom ነው። በቃ አትጨነቂም እኮ፣ ሀቅ ነው እዛ አለ ሀቁ። ደግሞ ውሸት ከሆነ ግን ያ ነገር exist እንደማያደርግ ስለምታውቂ በቃ ያን ውሸት ድጋሚ ሌላ ውሸት ዋሽተሽ መደበቅ፣ ሌላ ውሸት፣ ጭንቀት፣ የጭንቀት ህይወት ነው የምትኖር። በጣም በቃ freedom ኡ በጣም ነው የሚመስጠው። መገላገል ነው በቃ ማፍረጥ ነው እውነቱ። ሌላው የረሱላችንን የሰሃቦቻችንን ታሪክ ባስተንተን፣ በቃ የእነሱን ታሪክ ስንሰማ፣ የረሱላችንን ሰለላሁ ዐለይሂ ወሰለም ሲራ ስንሰማ ትንሽ ወደ ራሳችን መለስ እንላለን። እና የሆነ የእንትና ሀዲስ ነበረ፣ ይሄ ያሲን ኑሩ ድሮ ሲዲ ለቆ አልነበረ፣ ተውባ ነው ምናምን የሚል ሲዲ ነበረው I think። እና የሆነ ስለ የሆነ ታሪክ እያነገረው ነው፣ ግን እኔ ትዝ የሚለኝ አንድ part ናት እና ሁሌም ራሴ ላይ ትመጣለች። እና የኔ ስም አንተ ዘንድ ማን ነው ምናምን ብሎ ራሳቸው ብቻ ሰውየው እየጠየቀ ነው እና እሱን ቃል ሁሌም አስታውሳለሁ። እና ምናልባት እኮ የኛ ስም ውሸታም ሊሆን ይችላል አላህ ዘንድ። እና ይሄንን ነገር በቃ ሁሌም ጭንቅላት የሆነ መጥፎ ነገር ልሰራ ስል በዚህ ነገር ብጠራስ በኋላ ብዬ አስባለሁ።
አላህ
እና ሁሌም ማስተንተን በቃ ስንዋሽ ምናልባት ይሄ ነገር ይሄ ውሸት በኋላ ውሸታም ብሎ ሊያስጠራኝ ይችላል ብለን ለራሳችን ማሰብ እና ይሄ ደግሞ ውሸትም የሙናፊቅ ባህሪ ነው። Even እንኳን ዑመር ራሱ ራሱን ይጠረጥር ነበር እኮ፣ ምናልባት እኔ ሙናፊቅ፣ ምናልባት ስሙ ራሱ ንገረኝ፣ ምናልባት ስሜ ከዛ መሀል ሊኖር ይችላል ብሎ ሁላ ራሱን በቃ በጣም ይጠረጥር ነበርና
ያውም ዑመሩል ፋሩቅ ነው ማለት ነው።
ቢያንስ እንኳን ይሄንን የእነሱ ባህሪ ነው። ቢያንስ እንኳን ይሄንን ባህሪያችንን cut down ማድረግ አለ። ቢያንስ አይደለሁም ለማለት እንኳን የውሸት ባህሪውን መቀነስ መቻል አለብን። በቃ የሆነ assure ለመሆን ማለት ነው። እነዚህ ናቸው ብዬ አስባለሁ። በእኔ በኩል እነዚህ ናቸው።
ብዙ የመፍትሄ ሀሳቦች ያሉ ይመስለኛል። በጣም ብዙ ከሰራንባቸው አንደኛ ቅድም እንዳልሽው ነው የሙናፊቅ ባህሪ ነው። Almost ከሶስቱ ባህሪዎች ውስጥ አንዱ ውሸት ነው። ሲናገር ይዋሻል ነው ባጭሩ። እና እኛ ደግሞ strive የምናደርገው ሙእሚን ለመሆን እንጂ ሙናፊቅ ለመሆን አይደለም። እና ያንን ነገር ሁሌ ማሰብ አለብን። በቃ የሙናፊቅ ባህሪ ነው ሲባል ራሱ ሊያስደነግጠን ይገባል። እና እንደውም አንድ scenario ትዝ ይለኛል። የረሱል ሰለላሁ ዐለይሂ ወሰለም አንድ የሆነ ሰሃባ ቤት ይሄዱና ቁጭ ብለው ባሉበት ወቅት የሆነች ልጃቸው ትመጣለች። ስትመጣ የሆነ ነገር ማዘዝ ይፈልጋሉ ያኛው ሰሃባ እና ተምር እሰጥሻለሁ እና እንዲህ እንዲህ አድርጊልኝ የሆነ ቦታ ሂጂልኝ ምናምን ሲሏት ረሱል ሰለላሁ ዐለይሂ ወሰለም ለምን እንደዛ አልካት? ማለት ያው ለመሸንገል ትይ የለ ለምሳሌ ይሄ እንዲገዛልሻለሁ ይሄ ነገር ይዘሽልኝ ነይ ምናምን የምትያት ነገር ከዛ እንደዚህ አትበላት፣ ይሄንን እኮ record ይደረግብሃል፣ ይጻፍብሃል።
እንላለን።
ምክንያቱም ይሄን ነገር ተምሩን አትሰጣትም። አላህ እኮ አሉ ረሱል ሰለላሁ ዐለይሂ ወሰለም አንድ ሙእሚን በቃ ሁሌም መልካም ትክክለኛ እውነተኛ ንግግር እየተናገረ እየተናገረ ሲመጣ እስከ መጨረሻው እውነተኛ ንግግር ይናገርና መጨረሻ ላይ ሲዲቃ የሚል ስም ይሰጠዋል። ውሸት ደግሞ ካወራ ከዚባ ይባላል ብለዋል። ውሸታም ይባላል፣ እዛ ጋር ደግሞ እውነተኛ ይባላል ብለዋል። እና ቅድም እንዳልሽው ነው ስማችን የምር አላህ ጋር ሲዲቃ እንዲሆን ከፈለግን፣ እውነተኛ ተናጋሪ እውነተኛ እንድንሆን ከፈለግን የምርም እስከ መጨረሻው strive ማድረግ አለብን። By the way ትልቁ ችግር የሚመስለኝ ከልጅነት ጀምሮ ነው ብያለሁ አይደለ? ልጅነት ላይ የቤተሰብ ክፍተትም እንዳለ ሆኖ ይሄ sudden ይሆን ቶሎ የሚመጡትን ችግሮች ነው የምናየው። ማለት ይሄ መመታቱን ምናምን እውነት ከተናገርኩኝ እመታለሁ ምናምን የሚለውን ነገር ነው እንጂ የምናስበው ይሄ ውሸት በኋላ በቃ ነገ እኮ እውነተኛ ንግግር ልናገር እችላለሁ የሚለውን ነገር ነው የምናስበው። ነገ ላንዋሽ እንችላለን ብለን ነው የምናስበው። ግን ቅድም እንዳልሽው በሽታ ስለሚሆን ቤተሰብ ላይ በጣም መሰራት አለበት። ቤተሰብ ልጆቹን በቃ የምር እውነተኛ ሆነው እንዲያድጉ፣ ውሸታቸውን እንዳይዋሹ እንዲያደርጉ፣ ልጆቻችንን ስናሳድግ በስነ ስርዓት እውነተኛ ሆነው እንዲያድጉ ማድረግ አለብን። አላህ ዘንድ ስማችን እውነተኛ እስኪሆን ድረስ ልክ አቡበከር አስሲዲቅ ተብለዋል። አስበሽዋል? ይሄ ትልቅ እኮ ማዕረግ ነው። ስማችን ማን ነው? መሐመድ አልአሚን ምናምን በቃ ሁሉም ይሄ ከታማኝነት ጋር ከእውነተኛነት ጋር ይተሳሰራል። የድሮ ሰሃቦች ታሪክ ስትሰሚና የሆነ ነገር መዋሸት ከባድ እንደሆነ የፈጠሩት community ረሱል ሰለላሁ ዐለይሂ ወሰለም ጋር አስቢው። ሰሃቦች መጥተው ዚና ማድረግ ፈልጋለሁ እስከ ማለት ድረስ ይመጣሉ። ማለት መዋሸት እኮ ይችላሉ፣ ሌሎች ነገሮች እኮ ማድረግ ይችላሉ። ግን እውነተኛ ናቸው፣ በቃ ግልጽ ናቸው ሁሌም እና ያንን ነገር ታይበታለሽ በቃ። እና አላህ ዘንድ ምን ያክል ትልቅ value እንዳለ ያሳየናል እውነተኛነትን። እና በቃ ሁሌም remind ማድረግ የሙናፊቅ ምልክት እንደሆነ፣ አላህ ዘንድ የሚሰጠን ስም አለ። እውነተኛ ካልሆነን ውሸታም ነው የምንባለው። ሶስተኛ ደግሞ ውሸት የሁሉም ወንጀል ነው። እሱም የሁሉም ደግሞ የብዙ ወንጀሎች ቁልፍ እንደሆነም ደግሞ ሁሌም remind ካደረግን ነገሮች ይስተካከላሉ። ከልጅነት አንስተን ወላጅ ነው ትልቁን ስራ መወጣት ያለበት። ሰውም ራሱ ላይ ይሰራል፣ ግን እውነት ቢጎዳም ብለዋል እኮ ዑመር ብን ኸጣብ፣ እውነትን ከመናገር ወደኋላ አትበሉ ነው ያሉት።
Family።
በቃ ለምን አይቆርጥሽም እውነት እውነት ቢቆርጥሽ ራሱ እውነትን ከመናገር ወደኋላ አትበሉ ብለዋል ዑመር ብን ኸጣብ። እና ሁሌም ቢቆርጠንም ቢያስመታንም ለምን አንሰደብም? ከጓደኞቻችን ጋር ተገናኝተን እስካሁን እዚህ ነሽ ምናምን ለምን አንባልም? እውነት ከመናገር ወደኋላ አንበል ኢንሻአላህ።
እኔ ጋር ያሉት መፍትሄዎች ያው እናንተ ያለቻቸው ሆኖ ሶስት point አለኝ። አንደኛ ራስን ማለማመድ ነው። ልምድ የሁሉም ሰው የልምድ ውጤት ነው፣ ማለት habit የሚሆን ነገር ስለሆነ ራሳችንን ማለማመድ እና ልምምዱ ላይ ደግሞ ራስን like award ማድረግ እና መቅጣት ወይ ሰው ማዘጋጀት እንዲቀጣን ስንዋሽ የሆነ እኮ አስታዋሽ አድርገሽ በቃ ይቅጣሽ ወይ በብርም ይሁን በሆነ ነገር የሚሆን ሰው እንዲቀጣሽ ማድረግ።
ይህ ከባድ አዎ።
ምክንያቱም እንደዚህ ሰው የሰው ልጅ ቅጣት ምናምን ስለሚፈራ maybe ሊያስተካክል ይችላል፣ መንገዱም ሊሆንለት ይችላል። እና ልምምዱ process ላይ ራስን መቅጣት፣ ራስን award ማድረግ ይኖርበታል። ሁለተኛ አንቺ እንዳልሽው ወላጆች ልጆቻቸውን በራሳቸው way መቅረጽ ይችላሉ። በውሸታም ስም ሊቀርጿቸው ይችላሉ። Or በሳዲቅ በሆነ ሳዲቅ ብለው ሊቀርጿቸው ይችላሉ።
አዎ።
እና እነሱ በሚፈልጉበት way መቅረጽ ይችላሉ። በእነሱ እጅ ነው ሁሉም ነገር ያለው። እና ልጆቻቸውን በተቻለ አቅም በእነሱ አካባቢ ያሉ፣ ማለት መዋሸት አይቀርም፣ ሁሉም ሰው ይዋሻል፣ እና እነሱ አካባቢ እያሉ ባይዋሹ፣ ልጆች ባሉ አካባቢ የሆነ መጥፎ ንግግርና ውሸት እንትን ያለበት ነገር ባይዋሹ ጥሩ ነው ብዬ አስባለሁ።
አዎ። አዎ።
መጨረሻው point ኤ ደግሞ ዱዓ ማድረግ ነው። ያው ሁሉም ነገር በአላህ እገዛ ነው የሚሆነው። እና የኛ ጥረት ሆኖ የአላህ እገዛ ተጨምሮበት የማይስተካከል ነገር የለም። ዱዓ ማድረግ፣ አላህ ይሄን ነገር ከውስጥ ያንሳልኝ፣ በሽታ ነው ይሄ ብሎ ማመን፣ መጀመሪያ ጥፋት እንደሆነ አምኖ አላህ ይሄንን ትልቅ ችግር እንዲያነሳለት መለመን እንደ አንድ መፍትሄ ነው ብዬ አስባለሁ።
ኢንሻአላህ በቃ አብዛኛው ከሶስታችን ጋር ያየሁት ያስተዋልኩት ነገር መሰራት ያለበት ከታች ነው የሚለው ላይ ይመስለኛል። ልጅነት ላይ ቤተሰብ በስነ ስርዓት ልጆቹን ተርቢያ ላይ ክፍተት እንዳይፈጠር፣ በተለይ እውነት ንግግር ለመናገር ግልፀኝነት ካልሹ ጋር አንድ ላይ እንደውም አንድ የሚነገር ታሪክ አለ። አንድ ሰሃባ ውሸት በዋሸ ቁጥር ለሙሳፊር ይሰጣል እና ያንን ነገር ደግሞ ሸይጣን አይፈልገውም ይሄንን ነገር፣ ምክንያቱም ራሱን በአንዴው እየቀጣ ነው ማለት ነው ይሄን ነገር። እና ሙሐሰባውም ወዲያው ወዲያው እየሰራ ስለሆነ ያንን ነገር ያው ሸይጣን ስለማይፈልገውም ደግሞ ያው target ኡን ትቶ ይሄዳል ማለት ነው። እና ያም ሰው ውሸቱን ይተዋል በዚህ ምክንያት ራሱን እየቀጣ ስለሆነ። እንዳልሽው ቅጣት በጣም በጣም እንትን ይለናል። Gift እንደምንወደው ሁሉ ለምናደርገው ነገር ቅጣት ቢኖረን ኖሮ አንዋሽም ነበር። ቅድም እንዳልነው ልጅ እያለን የምንቀጣው እንደውም እውነት ስንናገር ነው። ገባሽ? እውነት ስንናገር ነው የምንገረፈው። So ትዋሻለሽ። ግን ቢዋሽ ኖሮ የሚቀጣው ቢዋሽ ኖሮ ግን ቢሆን imagine እንግዲህ ስንት ሰዎችን እናተርፍ ነበር። እና ረሱል ሰለላሁ ዐለይሂ ወሰለም عليكم بالصدق ይላሉ። ማለት እውነተኛ ነገር ተናገሩ። ሲድቅ ወደ መልካም ነገር ይወስዳል፣ መልካም ነገር ደግሞ ወደ ጀነት ያመራል ብለዋል። እና በቃ ባጭሩ የሚተሳሰር ነገር ነው። እውነተኛ ነገር ወደ መልካም ስራ ያዘንብላል፣ መልካም ስራ ደግሞ ወደ ምን ይወስደናል? ወደ ጀነት ኢንሻአላህ። እና የኛ ደግሞ ጋያ ምንድን ነው? ጀነት ነው። እና ምንም ጥርጥር የሌለው ነው። ሁሉም ሰው ያውቀዋል። በእርግጠኝነት ሁሉም ሰው ያውቀዋል። ልክ እንደ በሽታም ስለሆነ አንዴ ሰምጧል እና እንዴት ልውጣ የሚለው እንዴት ልንሳፈፍ የሚለው ደረጃ ላይ ስላለን ነው እንጂ ሁላችንም እውነተኛ መሆን እንመኛለን። ትክክለኛ ነገር መኖር እንፈልጋለን። በጣም habit ን እንዴት እንደዚህ አይነት habit ኦችን መውጣት እንዳለብን ደግሞ ብዙ ጊዜ አውርተንባቸዋል። 21 ቀን ይላሉ ሳይኮሎጂስቶች። እና 21 ቀን ወስደን ወር አንድ ወር ወስደን ከአንድ ወርም ሊያልፍ ይችላል። እንደምንም ብለን እውነትን ለመናገር ከቤት ስንወጣ እኮ እግራችን ከውጪ ሲወጣ ነው ገና የምንጀምረው ውሸት፣ ጎረቤት ስናገኝ ምን ስንልና እያንዳንዷን step ኣችን እንደምንም በቃ የኔ ሂሳብ ከአላህ ጋር ነው የሚለውን ነገር፣ በቃ እንትና እንዳትከፋብኝ እንትና እንዲከፋብኝ የምናምን ሳይሆን አላህ እንዳይከፋብኝ እናስቀድም። እና ኢንሻአላህ የሆነ እንደ challenge ም ተመልካቾቻችንም እኛም የምር ከዛ ሰሐባ እንድንማር ውሸት ምን ስንዋሽ አንድ ብርም ቢሆን ሁለትም ብር ለሙሳፊር እየሰጠን ያንን ነገር ብንለማመደው፣ ተመልካቾቻችንም ይህንን ነገር ብትለማመዱት፣ ውሸት የሚባለው ነገር almost ከቤታችን ከሁሉም ቤት የሚጠፋ ይመስለናል እና እናውራበት። ውሸትን ማዘውተር የሙናፊቅ ምልክት ነው። እኛ ሙእሚኖች ነን፣ ሙስሊሞች ሙስሊም አይዋሽም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ባጭሩ ሙስሊም አይዋሽም ማለት በቃ ሙስሊም አይደለንም ማለት ነው ከዋሸን ባጭሩ። እና በጣም ከባድ ሀዲስ ነው ይሄ ሙስሊም አይዋሽም የሚለው ብቻውን ማለት ነው። ሌላ ሙናፊቅ አይዋሽም ማን ነው? ሙናፊቅ የሙናፊቅን ምልክት ነው ብለዋል። እና ብዙ ብዙ ሀዲሶች አሉ ከእውነተኝነት ጋር የተያያዘ። እና አለይኩም ቢሲድቅ በቃ ትክክለኛ እውነተኛን ነገር ተናገሩ፣ እውነተኛ ሁኑ ብለዋል። እና እውነተኛ ለመሆን እንሞክር፣ ትክክለኛነትን በህይወታችን ለማዳበር እንሞክር። ውሸት መዋሸት በሽታ ነው። ትንሽ ውሸት የሚባል ነገር የለም። ትንሽም ትልቅም ሁሉም በኋላ ገደል ነው የሚከተልና ገደል ውስጥ ሳንገባ በፊት ጫፏ ላይ ሆነን እንመካከር፣ እንወያይበት እንላለን። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።